የ YouTube channel ከከፈታችሁ በኋላ ተስፋ ከሚያስቆርጡ ነገሮች አንዱ view እና subscriber አለማግኘት ነው። በ YouTube እንደዋዛ view እና subscriber ማግኘት አትችሉም። ምክንያቱም ለ YouTube ለራሱ ሕግና ደንብ አለው። ማለትም አንድ ሰው የመጀመሪያውን ቪዲዮ ሲጭን ለ YouTube የራሱ የሆነ ምዘና አለው። እሱም የተጫነውን ቪዲዮ ተመልካቾች በደንብ የሚስብና እስከ መጨረሻው ይዞ መቆየት የሚችል ሲሆን YouTube ተመልካቾች እንደወደዱት ያውቃል። ከዚያም በቀላሉ ለብዙ ሰዎች ያዳርሰዋል ማለት ነው። በተቃራኒው ደግሞ ቪዲዮውን ተመልካቾች ከፍተው ወዲያውኑ የሚዘጉት ከሆነ YouTube ተመልካቾች እንደጠሉት ወይም እንዳልፈለጉት ስለሚረዳ ወዲያውኑ ማዳረሱን ያቆማል። ከዛም ቪዲዮአችን ገደል ይገባል ማለት ነው። አዎ፣ አሁን እየገባኝ ነው። ስለዚህም ዋናው ነገር ተመልካቾች የሚወዱትን content ፈጥሮ በሚወዱት አቀራረብ ፍትፍት አድርጎ ማስረዳት ይፈልጋሉ። ስለዚህም አሁን ለምን ቻናላችን እንደማያድግ በጥልቀት ተረድተናል። አሁን ደግሞ ማንም ሞክሯቸው ውጤታማ የሚሆንባቸው ሶስት ነገሮችን እነግራችኋለሁ። አሁን ወደ መጀመሪያው እንሂድ። አንደኛው የቪዲዮ ሀሳብ። ሁሌም ሀሳብ ሀሳብ ሲባል ትሰማላችሁ። ነገር ግን የቪዲዮ ሀሳብ ለቻናላችን ማደግ አንደኛውን ሚና ይጫወታል። ምክንያቱም ተመልካቾች የሚፈልጉት ለነሱ ጠቃሚ፣ አዝናኝ ወይም አስተማሪ ቪዲዮ ብቻ ነው። ለእኛ የተመቸን ሀሳብ ለተመልካቾች አስፈላጊ ካልሆነ ይህ ቪዲዮ ከተመልካቾች ይወጣል ማለት ነው። የቪዲዮአችን ሀሳብ ከተመልካች በማመዛዘን ተመልካቾች ይፈልጉታል ብለን ያሰብነውን ሀሳብ መምረጥ ነው። ምርጥ የሚሄድ ሀሳብ ከመረጥን በኋላ በራሱ ጊዜ ወደ ሁለተኛው ወሳኝ ነጥብ ያመራናል። ሁለተኛው ወሳኙ ነጥብ thumbnail። Thumbnail ማለት ቪዲዮአችንን የሚሸፍን፣ በአጭሩ ቪዲዮአችንን የሚገልጽና ተመልካቾች ቪዲዮአችንን click አድርገው እንዲከፍቱ የምናደርግበት ፎቶ ነው። እና ተመልካቾች ሀሳባችንን በቀላሉ ተረድተው click የምናስደርገው እንዴት ነው ከተባለ፣ አንደኛው ግልጽና የሚታይ ጽሁፍ። ይህም ማለት ተመልካቾች ሲመለከቱት በአጭር ሰከንድ ወደ አይን የሚገባ ጽሁፍ መጻፍ። በዚህ መልኩ ምርጥ thumbnail ከሰራችሁ በኋላ የሚቀረው ሶስተኛው የመጨረሻው ወሳኝ ነጥብ script ማለት ለቪዲዮአችሁ የሚሆን ተመልካቾችን እስከ መጨረሻው ቪዲዮ የሚያቆይ ጽሁፍ ነው። Script ስትጽፉ እነዚህን ሁለት ነገሮች አትርሱ። የመጀመሪያው፣ ቪዲዮ መጀመሪያ ላይ የቪዲዮአችሁን ዋነኛ ሀሳብ ግለጹ። ተመልካቾች የሚፈልጉት thumbnail ኡ ላይ ያዩትን የቪዲዮ መጀመሪያ ላይ መመልከት ይፈልጋሉ። Subscribe አድርጉ ምናምን የምንላቸው ከሆነ ቪዲዮውን አጥፍተው ይወጣሉ ማለት ነው። Script ላይ መርሳት የሌለብን ሌላኛው ነገር አቀራረብ ነው። በአጭሩ ብዙ መልእክት የሚያስተላልፉ ቃላትን በመጠቀም ምርጥ content በማዘጋጀት YouTube ላይ መጫን ትችላላችሁ። ውድ ተመልካቾች፣ በዚህ ቪዲዮ ብዙ ቁም ነገር እንዳነሳችሁበት አልጠራጠርም። ስለዚህም like እና subscribe እያደረጋችሁ ጠብቁ። በሌላ ቪዲዮ